ከራሳቸው ክብደት በላይ የሚበሉ ነፍሳት ማን እንደሆኑ ታውቃላችሁ? ፌንጣዎች ናቸው። ፌንጣዎች በመላው ዓለም የሚገኙ የሚዘሉና የሚበሩ ነፍሳት ናቸው። በአብዛኛው የሚኖሩት በጫካ ወይም በሳር ሜዳዎች ላይ ነው። ነገር ግን በአትክልት ስፍራዎችም ይገኛሉ። ቡናማ ወይም አረንጓዴ ቀለማቸው በአካባቢያቸው ከሚገኙ ተክሎችና ቆሻሻዎች ጋር እንዲመሳሰሉ ያደርጋቸዋል። ፌንጣዎች እርስ በእርስ በቅርበት የተሳሰሩ ናቸው። በዓለም ዙሪያ 11,000 የሚጠጉ የታወቁ የፌንጣ ዝርያዎች ይገኛሉ። ከብዙ ሌሎች ነፍሳት ጋር ሲወዳደሩ ፌንጣ ትልቅ ነው። አንዳንዶቹ ከ4 ኢንች ወይም 11 ሴንቲሜትር በላይ ይረዝማሉ። ፌንጣዎች ለመዝለል ጥሩ ረዥም የኋላ እግሮች አሏቸው። በጭንቅላታቸው ላይ ለመንካትና ለማሽተት የሚጠቀሙባቸው አንቴናዎች ወይም ስሜት ሰጪዎች አሏቸው። እንዲሁም በሁሉም አቅጣጫ በአንድ ጊዜ እንዲያዩ የሚያስችል ልዩ የሆነ አይን አላቸው። ፌንጣ ብዙውን ጊዜ ይዘላል ወይም ይርበተበታል፣ ይንከባለላል። ነገር ግን በአብዛኛው መብረር አይችሉም። እንዲሁም ፌንጣዎች የሚበሉት እጽዋትን ብቻ ነው። እንደ አንበጣ ያሉ አንዳንድ አይነት መንጋ በመሆን ይንቀሳቀሳሉ። እናም ብዙ ጊዜ የገበሬዎችን ሰብል ያጠፋሉ። አብዛኛውን ጊዜ ወንዶች ፌንጣዎች ብቻ ይጮሃሉ ወይም ይዘምራሉ። ዘፈናቸውን የሚሰሩት ክንፋቸውን በማሻሸት ወይም የኋላ እግራቸውን ከፊት ክንፎቻቸው ጋር በማሻሸት ነው። ዘፈኑ ወንዶች ሴቶችን የሚጠሩበት መንገድ ነው። ወፎች፣ እንቁራሪቶች፣ እባቦችና ሌሎች እንስሳት ፌንጣን ይበላሉ። በአንዳንድ የዓለም ክፍሎች ሰዎች ፌንጣን ይበላሉ። በደረቁ፣ በጄሊ፣ በተጠበሰ ወይም በተፈጨ የምግብ አይነት ተዘጋጅተው ይቀርባሉ። ፌንጣ በአፍሪካ፣ በመካከለኛውና በደቡብ አሜሪካ ሀገሮች በብዛት ይበላል። ይህ ነፍሳት በጣም ጥሩ የፕሮቲን ምንጭ ናቸው ይባላል። ትልቅነቱ ወይም ርዝማኔው ሲነጻጸር እኛ ሰዎች ከእግር ኳስ ሜዳ ርዝማኔ በላይ መዝለል እንችላለን እንደማለት ነው።